ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሃሌሉያ። ዮም ፍስሐ ኮነ በሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን ቀደሳ ወአክበራ እምኵሎን መዋዕል አልዓላ አማን ተንሥአ እምነ ሙታን።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ ክርስቶስ ከሙታን ተለይቶ ተነሳ፣ ለአዳምና ለልጆቹ ሁሉ ትንሣኤ ሕይወትን ሰጣቸው። ሰይጣንን አስሮ ሰላምን የምስራችን ሰበከ። ከእንግዲህ ሰላምን ይሁን ማለት ነው። ቅድስት ቤተ ክርስቲያናችን ከበዓለ ትንሣኤ አንስቶ እስከ በዓለ 50 በዓል ድረስ ይህንኑ ሰላምታ ከልጆቿ ጋር የምትለዋወጥበት የሰላምታ አይነት ነው። እንኳን ለበዓለ ትንሣኤው በሰላም በጤና ጠብቆ አደረሰን አደረሳችሁ። የተወደዳችሁ አድማጮቻችን፣ ይህ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ ዝግጅታችን ነው። እንግዲህ የዛሬ የሚያዝያ 16 ቀን 2014 ዓ.ም ልዩ የአውደ ዓመት መርሃ ግብራችንን ጀምረናል። የዛሬውን መርሃ ግብራችንን እየመራንና ዝግጅቶቹንም እያስተዋወቅን እኔ ቀሲስ ዮሴፍ ይኩኖ አምላክና ወንድሜ ዲያቆን መሳይ ጸጋው አብረናችሁ እንቆያለን። እንኳን ለበዓለ ትንሣኤው በሰላም አደረሰ ወንድሜ።
እንኳን አብሮ አደረሰን።
እንግዲህ ወንድማችን ዲያቆን መሳይ አብሮን በዓሉን እንዲያከብር በዝግጅታችንም ተሳታፊ እንዲሆን መልካሙን ፍቃዱን ስለሰጠን እናመሰግናለን። በነገራችን ላይ የተወደዳችሁ አድማጮቻችን ዲያቆን መሳይ ጸጋው የዋግኽምራ ዞን የባህልና ቱሪዝም ቢሮ ኃላፊ ነው። ከበዓሉ ጋራ የተያያዙና በዛ ማህበረሰብ ዘንድ የሚከበሩ ባህላዊ ከበራዎች ምንነታቸውን እየገለጸ ሃይማኖታዊ አስተምህሯቸውን ያስረዳናል። ወንድማችን ዲያቆን መሳይ በድጋሚ እናመሰግናለን። ጥሪያችንን ተቀብለህ የበዓል ልዩ እንግዳ ስለሆንክ።
እኔም አመሰግናለሁ እንግዳ አድርጋችሁ ስለጋበዛችሁኝ።
መልካም፣ እንግዲህ ይህችን ዕለተ ሰንበት ከሌሎቹ ዕለታት ሁሉ ከፍ አደረጋት፣ አከበራት። በዚች በሰንበተ ክርስቲያን ታላቅ ደስታ ሆነ። በእውነት መድህን ኢየሱስ ክርስቶስ ከሙታን ተለይቶ ተነሳ የሚል ትርጉም አለው። በድጋሚ እንኳን አደረሰን አደረሳችሁ። የብፁዕ ወቅዱስ አባታችን አቡነ ማትያስ ፓትርያርክ የእንኳን አደረሳችሁ የበዓል መልእክትን እንስማና ይህንኑ የቅዱስነታቸውን መልእክት ከሰማን በኋላ እንደገና እንገናኛለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጪ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት ሁሉ እንኳን ለ2014 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሰን አደረሳችሁ። ወይእኅዝዎ ለወልደ እጓለ እመሕያው ወይሰቅልዎ ወይቀትልዎ ወአመ ሣልስት ዕለት ይትነሣእ። የሰውን ልጅ ይይዙታል፣ ይሰቅሉታል፣ ይገድሉታል፣ በሦስተኛው ቀን ይነሳል። ማቴዎስ 26 ቁጥር 2፣ ማርቆስ 8 ቁጥር 31። በሁሉም ዘንድ እንደሚታወቅ ክርስቶስ በዚህ ዓለም ሲገለጥ እስከ ሞት የሚያደርስ መከራ እንደሚቀበል፣ ከመከራ በኋላም ሞትን ድል አድርጎ እንደሚነሳ ኦሪትም ነቢያትም መዝሙራትም በተለያየ አገላለጽ አሳውቀዋል። ቀደምት ሊቃውንትም ይህንን እውነታ ሲያረጋግጡ ኦሪት ወነቢያት ሰበኩ በክርስቶስ፣ ማለትም ኦሪትና ነቢያት ክርስቶስን ሰበኩ በማለት አመስጥረዋል። እሱ ራሱም በምድረ እስራኤል እየተዘዋወረ ወንጌለ መንግሥተ ሰማያትን ሲያስተምር በተነገረው ትንቢት መሰረት እንደሚያዝ፣ እንደሚሰቀልና እንደሚገደል፣ በሦስተኛው ቀን ግን እንደሚነሳ ለደቀ መዛሙርቱ ደጋግሞ አስረድተዋል። እንግዲህ እኛ ሰዎች ይህንን አምላካዊ ድርጊት ስናይ ለምን እንዲህ መሆን አስፈለገ ብለን እንጠይቅ ይሆናል። ቅዱስ መጽሐፍ ለዚህ ጥያቄ ግልጽና የማያሻማ መልስ አለው። ይኸውም ቅዱስ መጽሐፍ ዳር እስከ ዳር እንደ ሀብለ ሰረሰር እርስ በርስ እየተናበበ ሲያውጅ የሚገኘው እግዚአብሔር በክርስቶስ ቤዛነት ትዝምደ ሰብእን ለማዳን ቃል መግባቱን ነው። በመሆኑም ቅዱስ መጽሐፍ ለተጠየቀው ጥያቄ መልስ ሲሰጥ ክርስቶስ በመከራ እንዲያልፍ ያስፈለገበት ዋና ምክንያት በእግዚአብሔር ትክክለኛ ፍርድ ፊት ለኃጢአት ቅጣት በተጋለጡ ሰዎች ፈንታ ቤዛ ሆኖ በመሞት ሰዎችን ለማዳን ነው ይለናል። ከዚህ አኳያ ይህ አድራጎት እግዚአብሔር ሰውን ብቻ ሳይሆን በኃጢአት የተበከለውን ምልአተ ዓለም በሙሉ ንጹሕ በሆነ ደመ ክርስቶስ ለማንጻትና ለመቀደስ የመረጠው መለኮታዊ አሰራር መሆኑን እንገነዘባለን። እንደ ፈቃዱም እነሆ ዛሬ ዓለምንና በውስጧ የሚገኙትን በሙሉ በደሙ አንጽተዋል። በዚህም አድራጎቱ በእርሱ በኩል ስለ ድህነተ ዓለም ሊደረግና ሊከፈል የሚገባውን የዕዳ ኃጢአት ካሳ ከፍለዋል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ እግዚአብሔር በሕግ ፈጥሮ በሕግ የሚያስተዳድር አምላክ እንጂ ከኔ በላይ ማንም ስለሌለ እንደፈለግኩት ማድረግ እችላለሁ የማይል እውነተኛ ዳኛ መሆኑን በውል መገንዘብ ያስፈልጋል። በመሆኑም ሕግ የሚጠይቀውን የኃጢአተኛነት ቅጣት የሚሸከም ወይም ኃላፊነት ወስዶ በኃጢአተኞች ፈንታ የሚቀጣ ሳይኖር ኃጢአተኛን ያለ ቅጣት አይተውም። ለዚህም ነው በደለኛውን ከቶ የማያነጻ በማለት የማይለወጥ ትክክለኛ ፍርዱን ያሳወቀው። ነገር ግን እግዚአብሔር በትክክል የሚፈርድ ዳኛ ብቻ ሳይሆን ምሕረትና ይቅርታ በማድረግም ርኅሩህነቱን ደጋግሞ ያሳወቀ አምላክ ነው። ይህንን የአምላክ ምሕረትና ይቅርታ ተጠቃሚ ለመሆን እሱን ማመንና ንስሐ መግባትን ያስፈልጋል። በመሆኑም መሐሪ አምላካችን በአንድ በኩል ትክክለኛው ፍርዱን ሳይተው፣ በሌላ በኩል ደግሞ ሕግ የሚጠይቀውን ቅጣት ራሱ በመቀበል በኃጢአታችን ከመጣብን የኃጢአት ቅጣት ማለትም ዘላለማዊ ሞተ ነፍስ ነፃ አድርጎናል። ለዚህም ነው ክርስቶስ መድኃኒነ መጽአ ወሐመ በእንቲአነ ወበሕማማቲሁ አድኀነነ። መድኃኒታችን ክርስቶስ መጣ፣ በእኛ ፈንታም መከራ መስቀልን ተቀበለ፣ በመስቀል ላይ በተቀበለው መከራም አዳነን ተብሎ የተነገረን። ከዚህ አንጻር ቤዛነት የተመሰረተ የማዳን አሰራር በሕግ ፊት ተቀባይነት ያለው በመሆኑ የእርሱ ቤዛችን ሆኖ መሞት እኛን ከሞተ ነፍስ ማዳን ችሏል። በዚህ ምክንያት በሱ መሰቀል ኃጢአትንና ሞትን ማሸነፍ ስለቻልን ቅዱስ ጳውሎስ ወለእግዚአብሔር አኮቴት ዘወሀበነ ንማእ በእግዚእነ ኢየሱስ ክርስቶስ፣ በጌታችን በኢየሱስ ክርስቶስ ቤዛነት ሞተ ነፍስን ድል እንድንነሳ ላደረገን ለእግዚአብሔር ምስጋና ይሁን በማለት በተመስጦና በአድናቆት የታጀበ ምስጋናን ያቀርባል።